ጤና ይስጥልን የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ ምጣኔ ሀብታዊ እድገት ለማህበራዊ ዋስትናችን በማለት ተግቶ ከሚሰራው ገበያ ሚዲያ የነሐሴ 9 ቀን 2017 ዓ.ም የዕለቱን የምዕራፍ 1 የቢዝነስ ዜና ዘገባችንን ይዘንላችሁ ቀርበናል። የቢዝነስ ዜና ዘገባችንን ስፖንሰር ያደረገልን አጋራችን ደግሞ የሮሃ ፎሬክስ ቢሮ ነው። በቢዝነስ ዜና ዘገባችን ላይ የሮሃ ፎሬክስ ቢሮን የዕለቱን ምንዛሬ ተመን ዋጋ የምናሳውቃችሁ ይሆናል። የተመረጡ ምጣኔ ሀብታዊና ማህበራዊ ጉዳዮችን አካተናል። እንድትከታተሉን እንጋብዛችኋለን። በቅድሚያም አርዕስቶችን። ለወደብ ኪራይ የወጣው ገንዘብ በርካታ ህዳሴ ግድቦችን ይገነባ ነበር ተብሏል። ለመሆኑ ምን ያህል ገንዘብ በአመት ወጪ ይደረጋል? የምትሰሙት ይሆናል። በርካታ ህንፃዎች ላይ ከባድ የቅጣት እርምጃ መወሰዱ ተሰምቷል። ለመሆኑ የቅጣት መንስኤው ምንድን ነው? የምንነግራችሁ ይሆናል። ነዳጅና ቡናን የተመለከተ የተሰማ አዲስ መረጃ አለ። ሙሉ መረጃውን የምናቀርብላችሁ ይሆናል። በኢትዮጵያ አነጋጋሪ የብድር ስርዓት ተግባራዊ የተደረገ መሆኑ ተሰምቷል። በዝርዝር ይዘነዋል። በህንፃ ግንባታ ስራ ላይ በደረሰ አደጋ የበርካቶች ህይወት ማለፉ ተሰምቷል። ከመረጃዎቻችን መካከል ይገኛል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን ከዕለቱ የምዕራፍ 1 የቢዝነስ ዜና ዘገባችን ጋር አብራችሁን እንድትቆዩ እንጋብዛችኋለን። በዝርዝር ወደምንመለከታቸው እናልፋለን። በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከኢንቨርተር ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ ኃይል በእርሶ እጅ ውስጥ ነው። በወንዝ ሙላቱ የሚከሰተውን የጎርፍ አደጋ መፍትሄ ለመስጠት ጥናት ተጀመረ። በደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን ዳሰነች ወረዳ በተደጋጋሚ የሚከሰተውን የጎርፍ አደጋ በዘላቂነት መፍትሄ ለመስጠት ጥናት መጀመሩን የክልሉ ቀይ መስቀል ማህበር አስታውቋል። በዞኑ ለኦሞ ወንዝ ገባር በሆኑ አካባቢዎች ወይም በላይኛው ተፋሰስ የጣለውን ከባድ ዝናብ ተከትሎ በዝቅተኛ ስፍራ በሚገኘው ዳሰነች ወረዳ የጎርፍ አደጋ መከሰቱ ይታወሳል። በወረዳው ባለፉት 8 ዓመታት በተደጋጋሚ የጎርፍ አደጋ ተከስቶ የነበረ ሲሆን በዚህም በ34 ቀበሌዎች የሚኖሩ ከ79,828 በላይ ሰዎች ከመኖሪያ ቀያቸው እንደተፈናቀሉ አይዘነጋም። የደረሰውን የጎርፍ አደጋ መጥለቅለቅ ለመቀነስ ለነዋሪዎች መሰረተ ልማቶችን በማሟላት ወደ ሌሎች አካባቢዎች የማዘዋወር ስራ መሰራቱንም የማህበሩ የሰብአዊ ዲፕሎማሲና ኮሚኒኬሽን አገልግሎት ዳይሬክተር ሙሉዋስ አቲሳ ተናግረዋል። ይህን ስራ ለመስራት የተቋቋመ ልዑክ ወደ ስፍራው ማቅናቱንና ከክልሉ መንግስት ጋር በመተባበር የተለያዩ የመፍትሄ ሀሳቦችን ለማምጣት ጥናትና የምክክር መድረኮች መዘጋጀታቸውንም ገልጸዋል። በዋናነት ከቀረቡት ሁነኛ መፍትሄዎች ውስጥ በወንዙ አቅራቢያ የሚኖሩትን ወደ ደረቃማ ስፍራዎች እንዲሰፍሩ ማድረግ ቢሆንም አብዛኛው ነዋሪ አርብቶ አደር በመሆኑና ከቦታ ወደ ቦታ ለመንቀሳቀስ ተግዳሮት ሊሆን እንደሚችልም አብራርተዋል። የተከሰተው የውሃ መጥለቅለቅ በተቋማቱ ላይ ከፍተኛ አደጋ ማስከተሉን አስታውሰው በርካታ ሰዎች ጤና ኬላዎች፣ ጤና ጣቢያ፣ ትምህርት ቤቶች፣ የእንስሳት ጤና ኬላዎች፣ አርብቶ አደር ማሰልጠኛ ጣቢያ፣ የመኖ ማከማቻና ሌሎች ተቋማት ላይ ጉዳት መድረሱንም አስታውቀዋል። የኦሞ ወንዝ በመሙላቱና ከመደበኛ ፍሰቱ ወጥቶ በመፍሰሱ በ34 ቀበሌዎች በ7 ደሴቶች የሚኖሩ 79,828 የቤተሰብ አባላት በወንዙ ሙላት መጎዳታቸውና በወረዳው ካሉ 40 ቀበሌዎች 34ቱ በውሃ የመዋጥና የመከበብ አደጋ እንዳጋጠማቸው መገለጹ የሚታወስ ነው።
ወደ ውጭ ሀገር እልካለሁ በማለት በርካታ ገንዘብ ያጭበረበረው ግለሰብ ተያዘ። ወደ ውጭ ሀገር እልካለሁ በማለት ከተለያዩ ግለሰቦች ከ1.3 ሚሊዮን ብር በላይ አጭበርብሮ የተሰወረን ግለሰብ በቁጥጥር ስር አውሎ ምርመራ እያጣራ መሆኑን የየካ ክፍለ ከተማ ፖሊስ መምሪያ አስታውቋል። ጌትነት እንዳሻው የተባለው ተከሳሽ በየካ ክፍለ ከተማ ወረዳ 5 ልዩ ቦታው መገናኛ ሰላም ታወር ህንፃ ላይ ቢሮ ተከራይቶ ኤሊያና የጉዞ አማካሪ ድርጅት በሚል ህጋዊ እውቅና የሌለው ድርጅት ከፍቶ እንደነበረም ፖሊስ ገልጿል። በዚህም ሰዎችን ወደ ውጭ ሀገር እልካለሁ በማለት ከተለያዩ ግለሰቦች እስከ 1 ሚሊዮን 360 ሺህ ብር ድረስ በመቀበል የማጭበርበር ወንጀል ሲፈጽም ነበርም ተብሏል። ግለሰቡ ግንቦት 9 ቀን 2017 ዓ.ም ብርቱካን እመብርሃን የተባለች ግለሰብን ወደ ውጭ ሀገር እልክሻለሁ በማለት 340 ሺህ ብር በመቀበልና ቼክ እንደማታለያ በመስጠት እንዲሁም ግለሰቧን በተባለው ቀን ወደ ውጭ ሊልክ ባለመቻሉ ለፖሊስ ሪፖርት ተደርጎበታል። ከግለሰቧ ክስ በተጨማሪም ሰናይት ተክላይ፣ ሰናይት ገብረ ኪዳንና አብርሃት የተባሉ ግለሰቦች ከእያንዳንዳቸው 340 ሺህ ብር በመቀበልና ወደ ውጭ ሀገር እልካቸዋለሁ በማለት መሰወሩን በመግለጽ ተጨማሪ ሪፖርት ለፖሊስ ደርሷል። የክፍለ ከተማ ፖሊስ የቀረበለትን ክስ መሰረት በማድረግ ባደረገው መረጃ የማሰባሰብ ተግባር ተጠርጣሪው ዜጎችን ወደ ውጭ ሀገር የመላክ ምንም አይነት ሕጋዊ ፈቃድ የሌለው ከመሆኑ በተጨማሪ በተለያዩ ክፍለ ከተሞች በተመሳሳይ የወንጀል ድርጊት ክስ ተመስርቶበት እየተፈለገ እንደሆነ መረዳቱንም አስታውቋል። ፖሊስም ባደረገው ክትትል ተከሳሽ ይኖርበታል በተባለው ለሚኩራ ክፍለ ከተማ ወረዳ 14 ልዩ ቦታው የካባዶ ተብሎ ከሚጠራው አካባቢ ከጠዋቱ 12 ሰዓት በቁጥጥር ስር ሊውል ችሏል። ፖሊስ በግለሰቡ ላይ ተጨማሪ ምርመራ የማስፋት ተግባሩን አጠናክሮ የቀጠለ ሲሆን ከዚህ ቀደም በዚህ ግለሰብ ተመሳሳይ የማጭበርበር ወንጀል ተፈጽሞብኛል የሚል አካል ካለም የካ ክፍለ ከተማ ፖሊስ መምሪያ በአካል በመቅረብ መረጃ መስጠት የሚችል መሆኑም ተመላክቷል። በተለያዩ ጊዜያት ወደ ውጭ ሀገር እንልካለን የሚሉ አባላት ተግባራቸው ሕጋዊነትን የተከተለ መሆኑን በሚገባ ማረጋገጥ እንደሚገባም የአዲስ አበባ ፖሊስ ጠቅላይ መምሪያ መልእክቱን አስተላልፏል። በ2 ዓመት ውስጥ ብቻ በህንፃ ግንባታ ስራ ላይ በደረሰ አደጋ የ141 ሰዎች ህይወት ማለፉን የአዲስ አበባ ከተማ ግንባታ ፈቃድና ቁጥጥር ባለስልጣን አስታወቀ። ህይወታቸውን ያጡ ዜጎች በሁሉም የዕድሜ ክልልና ጾታ የሚገኙ መሆናቸውን የባለስልጣን መስሪያ ቤቱ ምክትል ዋና ዳይሬክተር ኢንጂነር አበበ እሸቱ ተናግረዋል። በተደረገ ጥናት መሰረት የሞታቸው መንስኤ ተብሎ የተለየው ጥንቃቄ ባልተሞላበት መንገድ የደህንነት ቀበቶ፣ ጫማና ኮፍያ የመሳሰሉትን ሳያደርጉ ሲሰሩ የነበሩ ሰራተኞች ከከፍታ ላይ መውደቃቸው መሆኑንም ገልጸዋል። ከዚህም ሌላ በግንባታ ቦታ ላይ በሚያጋጥም የኤሌክትሪክ አደጋ ሲሆን የተላጠ ኤሌክትሪክ በሚያይዙበት ወቅት ወይም መብራት ሳያጠፉ በሚሰሩበት ጊዜ የሚከሰት እንደሆነ ተናግረዋል። በተጨማሪም ከላይ ብሎኬት ወይም ድንጋይ በመውደቁ ከስር ያለውን ባለሙያ ህይወት የጠፋበት ሁኔታ ስለመኖሩ ምክትል ዋና ዳይሬክተሩ አንስተዋል። ህይወታቸውን ካጡ ዜጎች መካከል አብዛኛዎቹ የህንፃ ግንባታ ሰራተኞች መሆናቸውን አንስተው ህንፃውን ለመጎብኘት ወይም ለመግዛት የሚሄዱ ሰዎች ላይ ጭምር አደጋ መከሰቱን ገልጸዋል። አክለውም እነዚህ አደጋዎችም በቀላሉ ጥንቃቄ ቢደረግ ኖሮ መከላከልና የሞት አደጋን ማስቀረት የሚቻልበት ሁኔታ እንደነበርም አስረድተዋል። በመሆኑም የህንፃ ግንባታ ደህንነትን በተመለከተ በሰፊው እየተሰራ በሚገኝበት በዚህ ወቅት ከበፊቱ የሞት አደጋ እየቀነሰ መምጣቱ ተገልጿል። በህገወጥ ንግድ ሲንቀሳቀስ የተገኘ ነዳጅና ቡና በቁጥጥር ስር መዋሉ ተገለጸ። በኦሮሚያ ክልል በህገወጥ ንግድ ወይም በኮንትሮባንድ ሲንቀሳቀስ የነበረ ነዳጅና ቡና በቁጥጥር ስር መዋሉን የክልሉ ንግድ ቢሮ አስታውቋል። በአንድ ወር ውስጥ ብቻ በክልሉ በተደረገው ክትትል በህገወጥ ንግድ ሲንቀሳቀስ የነበረ 8500 ሊትር ነዳጅና 31 ቶን የሚሆን ቡና በቁጥጥር ስር መዋሉን የቢሮው ቁጥጥርና ክትትል ዳይሬክተር የሆኑት ጌታቸው ቆጲሳ ገልጸዋል። የኢንዱስትሪ ምርቶችን ጨምሮ የተለያዩ በክልሉ በህገወጥ ንግድ የተያዙ ምርቶች አጠቃላይ ግምታቸው ከ88.6 ሚሊዮን ብር በላይ መሆኑን ገልጸው ወደ 41 ሚሊዮን ብር የሚጠጋ ገንዘብ ለመንግስት ገቢ መደረጉን ተናግረዋል። በዚህም መሰረት የህገወጥ ንግድ ላይ ተሰማርተው የነበሩ ነጋዴዎች ላይ እርምጃ ተወስዷል፣ ንብረቱም በመንግስት ተወርሷል ሲሉ ገልጸዋል። በሌላ በኩል በአንድ ወር ጊዜ ውስጥ ብቻ በክልሉ በተደረገው ክትትል የንግድ ፍቃድ ሳይኖራቸው ሲነግዱ በመገኘታቸው 500 የሚሆኑ ህገወጥ ነጋዴዎች ላይ እርምጃ መወሰዱን ዳይሬክተሩ ተናግረዋል። በተጨማሪም ያለአግባብ የዋጋ ጭማሪ አድርገው ሲሸጡ የተገኙ 1646 የሚሆኑ የንግድ ተቋማት መታሸጋቸውን የገለጹ ሲሆን 286 የሚሆኑት የንግድ ፈቃዳቸው መታገዱንና የጽሁፍ ማስጠንቀቂያ የተሰጣቸው መኖራቸውንም ተናግረዋል። ህብረተሰቡ በምርቶች ላይ ባዕድ ነገር እየቀላቀሉ በሚሸጡ እንዲሁም ያለአግባብ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ የተጠናከረ ቁጥጥር ለማድረግ ጥቆማቸውን አጠናክረው መቀጠል እንዳለባቸው አሳስበዋል ሲል የዘገበው አሃዱ ሬዲዮ ነው። የህንፃ ስር የተሽከርካሪ ማቆሚያን ለተለያዩ ስራዎች ሲጠቀሙ የነበሩ የህንፃ ባለቤቶች ተቀጡ። የመኪና ማቆሚያን ለሌላ አገልግሎት ሲጠቀሙ የተገኙ የህንፃ ባለቤቶች ላይ እርምጃ እየተወሰደ መሆኑን የአዲስ አበባ ትራፊክ ማኔጅመንት ባለስልጣን አስታውቋል። በዚህም የህንፃ ስር የተሽከርካሪ ማቆሚያን ለፑል ቤት፣ ለስቶር፣ ለጭፈራ ቤት፣ ለጤና አገልግሎት መስጫ ተቋማትና ለሌላ አገልግሎት እየተጠቀሙ ያሉ 55 የህንፃ ባለቤቶች መቀጣታቸው ተገልጿል። በመዲናዋ የትራፊክ መጨናነቅ ከሚፈጥሩ ምክንያቶች አንዱ በተለያዩ ተቋማት አገልግሎት ለማግኘት የሚሄዱ ተገልጋዮች ተሽከርካሪዎቻቸውን ከዋና መንገድ ዳር ስለሚያቆሙ ነው ሲሉ በባለስልጣኑ የፓርኪንግና የመንገድ ትራፊክ መሰረተ ልማት ዳይሬክቶሬት ዳይሬክተር የሆኑት አቶ ቢኒያም ጌታቸው ተናግረዋል። ከተማ አስተዳደሩ የትራፊክ መጨናነቅን ለማቃለል ባለፈው ዓመት የተሽከርካሪ ማቆሚያ አገልግሎት ደንብ ቁጥር 165/2016 ማጽደቁንም ኃላፊው አስታውቀዋል። ደንቡን ተግባራዊ ለማድረግም በ11ዱ ክፍለ ከተሞች የህንፃ ስር የመኪና ማቆሚያን ለተለያዩ አገልግሎት ሲጠቀሙ የነበሩ 1286 ህንፃዎችን በመለየት ስፍራውን ለተፈቀደለት ዓላማ እንዲያውሉ ክትትል ሲደረግ መቆየቱን ተናግረዋል። በመንገድ ዳር የሚገኙ በጥናት የተለዩ 1227 ህንፃዎች ስር ያሉ የመኪና ማቆሚያ ቦታዎችን በመለየት መንገድ ላይ ይቆሙና ከተማውን ያጨናንቁ የነበሩ ከ21600 በላይ ተሽከርካሪዎች እንዲቆሙ ማድረግ ተችሏል ሲሉም አቶ ቢኒያም ገልጸዋል። ይህም ተግባር በቀጣይ ተጠናክሮ እንደሚቀጥል ዳይሬክተሩ ጠቁመዋል። በኢትዮጵያ አርቲፊሻል ኢንተለጀንስን በመጠቀም ያለማስያዣ ብድር እየተሰጠ ነው ተባለ። በሰው ሰራሽ አስተውሎት በመታገዝ የተበዳሪዎችን የብድር ታሪክና የመመለስ አቅም በመለየት ባንኮች ከ35 ቢሊዮን ብር በላይ ብድር ያለማስያዣ ማበደራቸው ተገልጿል። ተበዳሪዎቹ ከዚህ በፊት ከየትኛውም የባንክ አገልግሎት ተጠቃሚ ያልሆኑ አነስተኛ፣ ጥቃቅንና መካከለኛ ኢንተርፕራይዞችን እንዲሁም አነስተኛ ይዞታ ያላቸው ገበሬዎች ናቸውም ተብሏል። ይህ አገልግሎት እንዲሰጥ ያደረገው ክፍያ ፋይናንሻል ቴክኖሎጂ ሲሆን ከስድስት ባንኮች ጋር በመተባበር የሚቀርቡ ብድሮችን በሰው ሰራሽ አስተውሎት በማገዝ አገልግሎቱን ተደራሽ ማድረግ መቻሉን ገልጿል። አገልግሎቱን እንዲያገኙ የተመረጡት የህብረተሰብ ክፍሎችም የባንክ አገልግሎት እየፈለጉ ማግኘት ያልቻሉ መሆናቸውን በክፍያ ቴክኖሎጂስ ባለሙያ የሆኑት ወይን አብ ሳህሉ ገልጸዋል። ብድር ያለማስያዣ ማግኘት አለመቻል፣ የብድር መጠን ፍላጎት አነስተኛ መሆን ጥቃቅንና መካከለኛ ኢንተርፕራይዞች ብድር እንዳያገኙ ምክንያት ሆኖ መቆየቱንም አንስተዋል። የኢኮኖሚው ከፍተኛ አምራች ዘርፍ የሆኑት የጥቃቅንና አነስተኛ እንዲሁም የግብርናው ዘርፍ አባላት ያለማስያዣ ብድር ማግኘት የሚችሉበትን መንገድ ክፍያ ፋይናንሻል ቴክኖሎጂ ማመቻቸቱንም አክለዋል። ክፍያ ፋይናንሻል ቴክኖሎጂ ከማስተር ካርድ ፋውንዴሽን ጋር በጋራ ተግባራዊ የሚያደርገው ዘላቂ የፋይናንስ ተደራሽነት ለኢንተርፕሬነርሺፕ ፕሮግራም ከ358 ሺህ በላይ ለአነስተኛ፣ ጥቃቅንና መካከለኛ ኢንተርፕራይዞች ብድር ማቅረቡ ተሰምቷል። 49% የሚሆኑ ኢትዮጵያውያን ብቻ የባንክ አካውንት ያላቸው ሲሆን በሚሊዮን የሚቆጠሩ በተለይም የገጠሩ ማህበረሰቡ ደግሞ አሁንም ከማንኛውም መደበኛና ዲጂታል የፋይናንስ አገልግሎት የተገለለ መሆኑ ተገልጿል። የኦሮሚያ ህብረት ስራ ባንክ፣ ወጋገን፣ ቡና፣ አማራ እናትና ዘምዘም ባንክ በሰው ሰራሽ አስተውሎት በመታገዝ ብድር የሚሰጥባቸው ባንኮች መሆናቸውንም ኢትዮ ኤፍኤም ዘግቧል። ከ12 በላይ ህዳሴ ግድቦችን የሚገነባ ዶላር ለወደብ ኪራይ ወጥቷል ተባለ። ኢትዮጵያ ባለፉት 36 ዓመታት ለጅቡቲ የወደብ ኪራይ ያወጣችው ዶላር የህዳሴ ግድብን የሚያህሉ ከ12 በላይ ግድቦችን የሚያስገነባ ነው ሲሉ ተመራማሪ ሰለሞን ተፈራ ተናግረዋል። በዘርፉ በርካታ ምርምሮችን የሰሩት ተመራማሪው እንደተናገሩት ኢትዮጵያ ለወደብ ኪራይ ለጅቡቲ በዓመት 2 ቢሊዮን ዶላር እንደምትከፍል ገልጸዋል። ሀገሪቱ ወደብ አልባ በመሆኗ የገቢና የውጪ ንግድን ለማካሄድ ለወደብ ኪራይ ባለፉት 36 ዓመታትም 72 ቢሊዮን ዶላር ከፍላለችም ብለዋል። ይህም ህዳሴ ግድብን ለመገንባት ከወጣ ወጪ አንጻር ሲታይ ሀገሪቱ ባለፉት 36 ዓመታት ለወደብ ኪራይ ያወጣችው ዶላር ቢሰላ ከ12 በላይ ህዳሴ ግድቦችን ማሰራት የሚያስችል ነው ሲሉ ተመራማሪው ገልጸዋል። ኢትዮጵያ ለወደብ ኪራይ የከፈለችው 72 ቢሊዮን ዶላር ሀገር ውስጥ ኢንቨስት ቢደረግ ትላልቅ ፕሮጀክቶችን ገንብቶ ኢኮኖሚያዊ እድገትን ይበልጥ ያረጋግጥ ነበር ሲሉም ተናግረዋል። ኢትዮጵያ ለባህር በር የምትከፍለው ዓመታዊ ኪራይና ወደብ አልባ መሆኗ ኢኮኖሚያዊ ቀውስ እያደረሰባት ነው ሲሉም ገልጸዋል። የባህር በር አልባ መሆን እያስከተለባት ያለውን ኢኮኖሚያዊ ቀውስ ለመፍታት የተለያዩ ስትራቴጂዎችን ተጠቅማ ወደብ ለማግኘት እየሰራች ነው ሲሉም ጠቁመዋል። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የዕለቱን የምዕራፍ 1 የቢዝነስ ዜና ዘገባዎቻችን ቀደም ሲል የተከታተላችሁትን ይመስላል። አሁን ደግሞ የሮሃ ፎሬክስ ቢሮ የዕለቱን የውጭ ምንዛሬ ተመን እናሳውቃችኋለን። አንድ የአሜሪካን ዶላር በ157 ብር ከ35 ሳንቲም እየተገዛ በ160 ብር ከ50 ሳንቲም እየተሸጠ ይገኛል። ፓውንድ በ205 ብር ከ5 ሳንቲም ሲገዛ በ209 ብር ከ15 ሳንቲም እየተሸጠ ይገኛል። ዩሮ በ178 ብር ሲገዛ በ181 ብር ከ56 ሳንቲም እየተሸጠ ይገኛል። ስዊስ ፍራንክ በ189 ብር ከ5 ሳንቲም ሲገዛ በ192 ብር ከ83 ሳንቲም እየተሸጠ ይገኛል። ድርሃም በ42 ብር ሲገዛ በ42 ብር ከ84 ሳንቲም እየተሸጠ ይገኛል። የሳውዲ አረቢያው ሪያል በ40 ብር ከ10 ሳንቲም ሲገዛ በ40 ብር ከ90 ሳንቲም እየተሸጠ ይገኛል። የቻይናው ዩሃን በ21 ብር ከ45 ሳንቲም ሲገዛ በ21 ብር ከ88 ሳንቲም እየተሸጠ ይገኛል። የተወደዳችሁ ተከታታዮቻችን፣ የምዕራፍ 1 የቢዝነስ ዜና ዘገባችንን እየተከታተላችሁ አብራችሁን ስለቆያችሁ እናመሰግናለን። ገበያ ሚዲያን በመወዳጀት ቀሪ መረጃዎቻችንን እንድትከታተሉ እንጋብዛለን። ሰናይ ቀን ይሆንላችሁ። በኃይል መቆራረጥ ምክንያት ስራዎችን ለማከናወን ተቸግረዋል? ለጀነሬተርና ለነዳጅ ምን ያህል ገንዘብ እያወጡ ነው? የግሪን ሰንቴክ የፀሐይ ኃይልን በእጅዎ ያድርጉ። ከግሪን ሰንቴክ ጋር የኃይል መቆራረጥ ፈጽሞ አይታሰብም። የኃይል አቅርቦቱ ሰፊ በመሆኑ በመብራት መቆራረጥ ምክንያት አንዳች ስራዎ አይስተጓጎልም። የፀሐይ መፍትሄዎች እኛ ጋር ናቸው። በከፍተኛ ጥራት የተሰሩ የሊቲየም ባትሪዎች ከኢንቨርተር ጋር እንዲሁም በብዙ የፓኔል አቅም አማራጮች ለሆቴል፣ ለባንክ፣ ለጤና ተቋም፣ ለቢሮ ወይም ለቤት ምን ያህል ኃይል እንደሚያስፈልጎ እኛ እንነግሮታለን። ዋጋው ተመጣጣኝ ከመሆኑ በተጨማሪ ከዳሽን ባንክ ጋር የዱቤ ያለ አገልግሎት በአነስተኛ ወለድ አማራጭና በሸሪያው ሕግ መሰረት ያለ ወለድ መጀመራችንን ስንገልጽ በታላቅ ደስታ ነው። አንድ ጊዜ ተግብሩ፣ አመታትን ቆጥቡ። ይህ ፀሐይ ብቻ አይደለም፣ የሚቀጥል ኃይል ጭምር እንጂ። የግሪን ሰንቴክ ኃይልን በእጅዎ ያስገቡ። አድራሻችን 22 ማዞሪያ ኳሊቲ ህንፃ አንደኛ ፎቅ ቢሮ ቁጥር 103። ለበለጠ መረጃ በ0989 41 42 19 አሊያም በ0989 41 42 09 ላይ ይደውሉ። ግሪን ሰንቴክ፣ ኃይል በእርሶ እጅ ውስጥ ነው።